ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም።
ወደዚህ ቪዲዮ እንመለስበታለን። ዛሬ የእናንተ እርዳታ ያስፈልገኛልና ሁላችሁም ይህን ቪዲዮ like፣ share፣ copy link፣ repost እያደረጋችሁ ለብዙሃን አዳርሱ። ይህን ሰምተን እንመለስ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም።
ይህን ሰምተን እንመለስ።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። እንደው ትልቅ ሰው አይሳት በእውነት። በዚህ ደረጃ ድንግል ማርያም ስላለች ነው እግዚአብሔር ያለው ብሎ መናገር፣ አብ ወልድ መንፈስ ቅዱስ ያለሷ የለም ብሎ መናገር፣ እንደውም ልብ ያለው ሲኖዶስ ቢኖር እሳቸውን ነበር ውጉዝ ከመ አርዮስ።
ሰማችሁት? ቅሌታም የተባሉ ያሉት አባታችን አቡነ ፊልጶስ ናቸው። እኔን ግን እንደ አንድ ግለሰብ በጣም ያስገረሙኝ እንደነዚህ ያሉ መናፍቃን አይደሉም። ምክንያቱም እነሱ አይፈረድባቸውም፣ ኦርቶዶክሳዊ አረዳድ የላቸውምና። በጣም ያስገረመኝ ደግሞ ኦርቶዶክስ ሆኖ ማተብ አንገታቸው ላይ አስረው እኚህን አባት ሲቃወሙና ልክ አይደሉም ብሎ ሲናገሩ መስማት በጣም
ድንግል ማርያም ባትኖር ኢየሱስ ክርስቶስ አይመጣም አይኖርም። እርሷ ባትኖር አብን አናየውም ወልድንም አንመለከተውም። ብፁዕ አቡነ ፊልጶስ። ብፁዕ አባታችን በአውደ ምሕረት ላይ እንዲህ ብለው የተናገሩት ምን ለማለት ፈልገው ይሆን? ድንግል ማርያም ባትኖር ኢየሱስ ክርስቶስ አይኖርም አይመጣም ሲሉ ምን ማለታቸው ነው? በዚህ ንግግራቸው በርካታ ኦርቶዶክሳውያን ግራ ተጋብተዋል። ብዙዎችም እንዴት እንዲህ ይላሉ? የማይመስል ነገር ለምን ያወራሉ? እያሏቸው ነው። ሌሎች ደግሞ ይወገዙ የሚል ሀሳብ አንስተዋል። ብፁዕ አቡነ ፊልጶስ በአውደ ምሕረት የተናገሩት ነገር ስህተቱ ምንድን ነው? እንደዚህ ይወገዙ እንዲባሉ ያረጋቸው ነገር ምን ቢሉ ይሆን? አቡነ ፊልጶስ ያሉትን ነገር በሰፊው የምንመለከት ነው የሚሆነው። በዚህ ጉዳይ ደግሞ እጅግ ክብርን የሚነኩ የማይገቡ ንግግሮች እየተባሉ ነው የነበረው። አቡነ ፊልጶስ አንድ የተሃድሶ ሰባኪ ምንም ክብር በሌለው መልኩ አቡነ ፊልጶስ ድንግል ማርያም ባትኖር እግዚአብሔር አይኖርም ነበር ባሉት ጉዳይ ቅጥ ያጣ ንግግርን ሲናገሩ ነው የነበረው። ለምን የሚለውን የምናይ ይሆናል። አቡነ ፊልጶስ ድንግል ማርያም ባትኖር ኢየሱስ ክርስቶስ አይኖርም፣ አይመጣም፣ አብን አናየውም፣ ወልድንም አንመለከተውም ያሉት ምን ለማለት ፈልገው ይሆን?
አባታችን ምንም ስህተት አልተናገሩም። እንስማቸው።
ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። ስላሴን የምናከብርባት ትክክለኛይቱ መነጽር፣ ስላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም ነው።
ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ሰሞኑን አንድ አባት በአውደ ምሕረት ላይ ድንግል ማርያም ባትኖር ኢየሱስ ክርስቶስ አይመጣም፣ ኢየሱስ ክርስቶስ አይወለድም፣ አብን አናየውም፣ ወልድንም አንመለከተውም በማለት በአውደ ምሕረት እየሰበኩ ሳለ ተናግረዋል። እኛ አባት የተናገሩት ነገር ተቆርጦ edit ይደረግና በማህበራዊ ሚዲያው ይሰራጫል። ታዲያ ይህ የተቆረጠው ቪዲዮ የሚያመለክተው አሁን ከላይ የገለጽነውን ነው። ድንግል ማርያም ባትኖር እግዚአብሔር አይኖርም፣ አብንም ወልድንም አናየውም ነው የሚለው። ይቺን ተቆርጣ የወጣችውን ቃል በመያዝ በርካቶች የተናገሩትን አባት እየወነጀሉ ነው የሚገኙት። ይህን ንግግር የተናገሩት ብፁዕ አቡነ ፊልጶስ ናቸው። እንግዲህ ይቺን አጭር ቪዲዮ በማየት ነው አቡነ ፊልጶስን እየከሰሷቸው ያሉት። ምንም የሙሉ ያዩት ነገር የለም። ትንሽ ፍንጭ በማየት ብፁዕ አቡነ ፊልጶስን እየወነጀሉ እየከሰሱ እንዴት እንዲህ ይላሉ፣ የማይመስል ነገር ነው የሚያወሩት እያሉ እየወነጀሏቸው ይገኛሉ። እንደውም አንድ የተሃድሶ ሰባኪ ግራ የገባቸው አባት በማለት ነበር የገለጻቸው። ትልቅ ሰው አይሳት፣ እንደው ልብ ያለው ሲኖዶስ ቢኖር እሳቸውን ነበር ማውገዝ፣ ኢየሱስ ጌታ ነው የሚለውን ከማውገዝ እንዲህ አይነቱ ነውረኛ ነበር ማውገዝ በማለት ተናግረዋል። በጣም በሚያስጠላ መልኩ ነው የተናገሯቸው ብፁዕ አቡነ ፊልጶስን። እንግዲህ ብፁዕ አቡነ ፊልጶስ በስብከታቸው መሀል በተናገሯት በዚች አጭር ንግግር ነው እንዲህ እየተባሉ ያለው። ምንም አልተረዱትም። ሚስጥሩ ምን ለማለት ፈልገው እንደሆነ የታወቀ ነገር የለም። ነገር ግን በርካታዎች እየወነጀሏቸው ይገኛሉ። አቡነ ፊልጶስን አንቱ ብለው እንኳን አልጠሯቸውም። የተናገሩት ነገር አልገባቸውም። ከላይ ነው የተረዳው። እንዲሁም ደግሞ ሙሉ ቪዲዮን አላዩም። ነገር ግን በሚገርም ሁኔታ ብፁዕ አቡነ ፊልጶስም በዚህ መልኩ ክብራቸውን ዝቅ አድርገው ነው የተናገሯቸው። ይወገዙ እስከ ማለት ድረስ ነው የደረሱት። እንግዲህ የሚገርመው ነገር ደግሞ የእሱ አይደለም፣ ያው እሱ ተሐድሶ ነው፣ ተዋህዶ ኦርቶዶክሳዊ አረዳድ የለውም ብለን እናልፋለን። ምንም አያውቅም። ለዛም ነው የብፁዕ አቡነ ፊልጶስ ንግግር ያልገባው። ነገር ግን ይህንኑ ጉዳይ ማህተብ ያደረጉ ኦርቶዶክሳውያንም ሲቃወሙ ነበር። አቡነ ፊልጶስ እንዴት እንዲህ ይላሉ? ልክ አይደሉም እያሉ ነበር። ለዚህም ይመስላል ሌሎች እንደዚህ በድፍረት እየተናገሩ ያሉት። ባልተረዱት ባላወቁት ነገር ይሄን ያህል መናገር፣ በዚህ ላይ ሲኖዶሱንም ጭምር ነው። ልብ ያለው ሲኖዶስ ቢኖር እሳቸውን ነበር ማውገዝ ያለበት በማለት ነው የተናገሩት። ይህ ሁሉ ችግር የመጣው ደግሞ ይሄ እመቤታችን ባትኖር እግዚአብሔር አይኖርም፣ አብንም ወልድንም አንመለከተውም የምትለዋ ብቻ ተቆርጣ መሰራጨቷ ነው። ይህን ከማለታቸው በፊት ምን እንዳሉ ያየ የለም፣ የሰማ የለም። ይህን ቃል ከተናገሩ በኋላ ምንም እንዳሉም የሰማም ያየም የለም። ይቺን ተቆርጣ የወጣቿን ቪዲዮ ጫፏን በመያዝ ነው እንግዲህ ይህ ሁሉ ችግር የመጣው። እንደዚህ ተቆርጦ በመውጣቱ ነው እንደዚህ መነጋገሪያ የሆነው። ከዛ በፊት ምን ለማለት ፈልገው ይሆን ድንግል ማርያም ባትኖር ኢየሱስ ክርስቶስ አይኖርም ያሉት የሚለውን ማንም አስተውሎ አጢኖ ወደኋላ ተመልሶ ያየ የለም። ሙሉ ቪዲዮንም ገብቶ ያየ የለም። ነገር ግን ተቆርጣ edit ተደርጋ የወጣችው ቪዲዮ በየማህበራዊ ሚዲያው ተሰራጭታ የበርካቶች መነጋገሪያ ሆናለች። በዛ ላይም ባለማህተቦችም ሲቃወሙ እንዴት እንዲህ ይላሉ፣ ልክ አይደሉም በማለት አቡነ ፊልጶስን እየተቃወሟቸው ነው የነበረው። ይህ ሁሉ ችግር የመጣው በዚች በአጭሯ ቪዲዮ ነው። እንግዲህ ተቆርጦ መውጣቱም ልክ አይደለም እየተባለ ነው። ቪዲዮውን ቆርጦ edit አድርጎ የለቀቀው ደግሞ በቅዱስ ሲኖዶስ ፈቃድ ያለው ራማቲዩብ ነው። ራማቲዩብ ይህን ያደረገው ለማስተማር ይሆን ለማወዛገብ የሚታወቅ ነገር የለም። ምናልባት ነገሮቹ ባልታሰበ መንገድ ሄደው ሊሆን ይችላል። እንዲህ አይነት ጉዳዮች ሲፈጠሩ ግን በተለይ ኦርቶዶክሳውያን ነገሩን በደንብ ማጤን ማሰብ ይገባናል። ምን ለማለት ተፈልጎ ይሆን እንደዚህ የተባለው፣ ምን ሊሉ ቢፈልጉ ነው የሚለውን ነገር ወደ ኋላ ተመልሶ ካልታሰበ በጣም ከባድ ነው የሚሆነው። ከመሬት ተነስቶ ነገሮችን መፍረድ ይከብዳል። ከዛም በተረፈ ደግሞ የሌላ እምነት ተከታዮች እንደዚህ እየተነሱ በድፍረት በስድብ እንግዲህ አንቱ ብለው እንኳን አልጠሯቸውም። አቡነ ፊልጶስን ሲናገሯቸው በጣም ነውረኛ እያሉ ነው የተናገሯቸው። ሲኖዶሱ ማውገዝ ያለበት እነዚህን ነው። ኢየሱስ ጌታ ነው እያሉ የሚሰብኩትን ከማውገዝ ይልቅ እነዚህን ቢያወግዝ ነበር የሚሻለው በማለት ነው በአደባባይ እየተናገሩት። እንግዲህ የዚህ የሰባኪውም ቪዲዮ በየማህበራዊ ሚዲያው ተሰራጭቶ ነበረ። እንደዚህ የልብ የልብ ተሰምቷቸው ደግሞ እንዲናገሩ የሚሆነው ኦርቶዶክሳውያን በመደገፋቸው ነው። ኦርቶዶክሳውያንም ተነስተው ልክ አይደሉም፣ እንዴት እንዲህ ይላሉ ካሉ ከላይ ከላይ ተረድተውት ይሄንን ካሉ ማንም ሰው እየተነሳ ደግሞ እንዲህ ማለቱ የማይቀር ነገር ነው። ብፁዕ አቡነ ፊልጶስ ምን ለማለት ፈልገው ነው እንዲህ ያሉት? ምን አይነት መልእክት ሊያስተላልፉ ነው የፈለጉት? በማለት ሙሉ ቪዲዮውን ገብቶ ማየት ያስፈልጋል። ከላይ ከላይ አይቶ ለውሳኔ መቸኮል ተገቢ አይደለም። ሌሎቹ ያው ትንሽ ፍንጭ ካገኙ ተዋህዶን ማጣጣል፣ የሃይማኖት አባቶችን መውቀስ፣ መክሰስ ስለሚቀናቸው ፍላጎታቸው ስለሆነ እንኳን እንዲህ አይነት ነገር አግኝተው ይቅርና በሌሎች ብዙ ጉዳዮችም ቤተክርስቲያናችን ስትታመስ እያየን ነው። ትንሽ ፍንጭ ካገኙ ለመወንጀል ቅርብ ናቸው። ሁሉም ቢሆኑ አይደለም እንደዚህ አይነት ነገር ተለቆ አግኝተው ይቅርና ትንሽዬ ስህተት ካገኙ ኦርቶዶክስን መወንጀል፣ አባቶችን ብፁዓን አበው ሊቃነ ጳጳሳትን ማጣጣል ላይ ተያይዘውታል። ቢያንስ ግን እኛ ኦርቶዶክሳውያን እንዲህ ያሉ ነገሮችን በእርጋታ መርምረን ማወቅ ያስፈልገናል። ምን ለማለት ተፈልጎ እንደሆነ ማወቅ መፈለግ ካልሆነ መጠየቅ ይሻላል እንጂ እከሌ እንዲህ ካለማ ልክ ነው በማለት በደመ ነፍስ ባንፈርድ የተሻለ ነው። ምን ለማለት ተፈልጎ እንደሆነ በደንብ ማጤን ያስፈልጋል። እንግዲህ ብፁዕ አባታችን ከዛ በፊት የተናገሩትን ነገር ማንም የሰማ የለም። ያችን ቃል ከመናገራቸው በፊት መጀመሪያ ምን ብለው ለማስረዳት ይሆን እንደዛ ያሉት የሚለውን ነገር ማየት ያስፈልጋል። ስህተት ቢሆን ኖሮ ብፁዓን አበው ሊቃነ ጳጳሳትም ዝም አይሉም፣ የሚታረም ነገር ነበረ። ነገር ግን በማህበራዊ ሚዲያው የተለቀቀው ቪዲዮ ሌላ ነው። ያቺ part ብቻ ተቆርጣ በመውጣቷ ነው እንደዚህ እያወዛገበ ያለው። ከዛ በኋላ ያሉት ነገር የለም። ከዛ በፊትም ያሉት ነገር በቪዲዮ ላይ የለም። ያቺን ብቻ በማለታቸው እንዴት ድንግል ማርያም ከሌለች ኢየሱስ ክርስቶስ አይኖርም ይላሉ የምትለዋን ቃል በመያዝ ብቻ ነው ይሄ ሁሉ ችግር እየተፈጠረ ያለው። እንግዲህ ወደኋላ ተመልሶ ማየት ያስፈልጋል። ብፁዕ አቡነ ፊልጶስ ሊሉ የፈለጉት ሌላ ነው፣ ሰሙ የተረጎመው ደግሞ በሌላ መንገድ ነው። ይሄን ለመረዳት ደግሞ ሙሉ መርሃ ግብሩን ማየት ነው እንጂ ሁሉም እየመጣ ያሻውን ነገር መናገር አለበት ብለን አናስብም፣ መናገርም የለበትም። በጣም አጸያፊ ቃላትን ነበር ሲጠቀሙ የነበረው፣ ልክ ባልሆነ ነገር ነው እንግዲህ ይሄ ሁሉ ነገር እየሆነ ያለው። አስነዋሪ አባት ናቸው፣ ነውረኛ ናቸው፣ እንዴት እንዲህ ይላሉ በማለት እንደዚህ መናገር ተገቢ አይደለም። በኦርቶዶክሳውያንም ደግፈው ነበረ፣ ከስር ከስር ደግፈው ነው የነበረው። ይሄ ደግሞ ሊሆን አይገባም። ይህ ሁሉ ነገር ነውረኛ፣ ግራ የገባቸው ሌሎችንም ነው የተባሉት። እንግዲህ አቡነ ፊልጶስ የተናገሩት ሌላ ነው፣ ሰሚው የተረጎመው ሌላ ነው። ቁጭ ብለን አለመማራችን የሚያመጣው ጣጣ ነው ይሄንን ሁሉ ነገር የፈጠረው። እንግዲህ ምናልባት እኮ እነዚህ ፈራጅ የሆኑ ሰዎች ቁጭ ብለው ቪዲዮውን ያዩት ቲክቶክ scroll እያደረጉ ባለበት ሰዓት ይሆናል። ይሄኔ አስበውበትም አይደለም። በዛች ቅስፈት ያንን ቪዲዮ ሳዩ ገብቶ አስተያየት ለመስጠት ግን አንደኛ ይሆናሉ። ሙሉ መርሃ ግብሩ ምንድን ነው የሚለው፣ ምን ለማለት ፈልገው ነው ብሎ የተከታተለ የለም። ነገር ግን በዛች ቅጽበት ያዩዋት ላይ ለመፍረድ ሁሉም ይቸኩላል። እንግዲህ ይችን ቃል ይይዙና ደርሰው እንደ ፈራጅ ከሳሽ ያደርጋቸዋል እንጂማ ማን ቁጭ ብሎ ይማራል? የሚያስተውል ሰው ቢኖር ገብቶ ሙሉውን ቪዲዮ አይቶ ምን ለማለት እንደፈለጉ ይረዳ ነበር። ግን የሆነው እንደዛ አይደለም። ሁሉም በጭፍን ነው የፈረደው። ሁሉም ያየውን አጭር ቪዲዮ ነው እንጂ እየፈረደ ያለው ሙሉውን ገብቶ ያየም የለም፣ ምን ለማለት ተፈልጎ ነው የሚልም የለም። ከዛ በተረፈ ግን የሌላ እምነት ተከታይ የሆኑ ሰባኪያን እንደዛ በድፍረት መናገር የለባቸውም። ዝም ሊባል የሚገባ ጉዳይ አይደለም። እንግዲህ እንደዛ በአደባባይ ላይ ነውረኛ ናቸው ይወገዙ እስከ ማለት ድረስ የደረሱት ባልተረጋገጠ ነገር፣ ባልገባቸው ነገር። እንግዲህ ሁሉም በራሱ አረዳድ ነው የሚረዳው። ኦርቶዶክሳዊ የሆነ አረዳድ ካልሆነ ምናልባት ላይገለጽላቸው ላይገባቸው ይችላል። እንደዛ ሳይረዱ ሳያውቁ ደግሞ በጭፍን ፈርዶ እኒህን አባት መክሰስ መወንጀል ተገቢ አይደለም። አቡነ ፊልጶስ ሊያስተምሩበት የፈለጉበት መንገድ የራሳቸው የሆነ ሌላ ሊያስረዱበት የፈለጉበት መንገድ ስላለ ይሆናል። ምናልባት ድንግል ማርያም ባትኖር ኢየሱስ ክርስቶስ አይኖርም ነበር፣ ኢየሱስ ክርስቶስ አይመጣም በማለት የተናገሩት እንግዲህ ሙሉውን ገብታችሁ ማየት ትችላላችሁ። ራማ ቲዩብ ላይ በጣም አብራርተው ነበር ያስረዱት። ከዛ በኋላ ያለውንም ነገር ስትሰሙት የምትረዱት ነው የሚሆነው። የድንግል ማርያምን ክብር ለመግለጥ ያህል ነው የተጠቀሙት። እንደውም አይናችን ናት በማለት ሁላ ነው ማርያም ድንግል ማርያም አይናችን ናት እያሉም ነበረ ጭምር አብራርተው ጭምር የገለጹት። እነሱ ለማለት የፈለጉት ሌላ ነገር ነው እንጂ በፍጹም እንደዚህ ማንም እንዳሰበው እንደፈረደው አልነበረም። ሁሉም ግን የተረዳበት መንገድ ሌላ ነው። በዛ ላይ ደግሞ እንደዚህ edit ተደርጎ የወጡ ቪዲዮዎችን እያዩ ለውሳኔ መቸኮልም ተገቢ አይደለም። ያለውን ነገር መርምሮና አውቆ መወሰን ይሻላል ባይ ነን። ለማንኛውም ፈጣሪ ለሁላችንም ልብ ይስጠን እንላለን። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም like እና share በማድረግ መረጃውን ለመላ ኦርቶዶክሳውያን እንድታጋሩ በትህትና እንጠይቃለን። ሀሳብ አስተያየታችሁንም ገብታችሁ በ comment እንድታጋሩንም በአክብሮት እንጠይቃለን። ሀሳባችሁን በዚሁ ጉዳይ የተሰማችሁንም ነገር እንዲሁም ስለምናቀርባቸው መርሃ ግብራት ያላችሁን አስተያየት comment ብታደርጉልን ማሻሻል ያለብንም ነገር ካለ አሻሽለን እንድንቀጥል የእናንተን የአድማጮቻችንን አስተያየት መቀበላችን ግድ ነውና ሀሳብ አስተያየታችሁ ስለሚደግፈን እየገባችሁ comment እንድታረጉ በትህትና እንጠይቃለን። እንድንሰራላችሁ የምትፈልጉት መርሃ ግብር ካለ ጥያቄም ካላችሁ እንድትጠይቁም ስንል በአክብሮት እንጠይቃለን። ለዛሬ ያዝነው ግን ስለ ብፁዕ አቡነ ፊልጶስ የተባለው በጥቂቱ እንግዲህ ይሄንን ነው። ሁላችሁንም የተቻለንን ድርሻችንን እንድንወጣ እንዲሁም ደግሞ ባላወቅነው ነገር ባንፈርድ እንላለን። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸርን ሰንብት።